አጠቃላይ መጸየፍ መቻል ይኖርብናል። ለመንግስት አንድ መልእክት ሲተላለፍ ቅድም ሰምቻለሁ። እኔም መልእክት አለኝ። እኔም መልእክት አለኝ። አመናችሁም አላመናችሁም ወደድነውም ጠላነውም እህትና ወንድማማቾች ነን። ይሄ ሀቅ ነው። ወይ ከእናቶቻችን ማህፀን የወጣችሁ ናችሁ፣ ወይ የአክስትና አጎቶቻችን ልጆች ናችሁ፣ ወይ እኛን ያበቀለ መሬት አብቅሏችኋል፣ ወይ እኛ ከተቀዳንበት ወንዝ ባህር ተቀድታችኋል። ይሄ ሀቅ ነው። በዚህ ወቅት ግን እንቅፋት ልትሆኑን አትሞክሩ። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያው ይፈንቀል ይገልበጥ ቢባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ፣ ግልጽ ነው። ስለዚህ እንቅፋት አትሁኑ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። ቀኝ ጌታ ዮፍታሔ ንጉሴ የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፉ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ። የአማራን ህዝብ ለማደራጀት፣ የአማራን ህዝብ ለመቀስቀስ፣ የአማራን ህዝብ ለማስታጠቅ የማንንም ቡራኬ አንጠይቅም፣ አንፈልግም። ማንም ከፊታችን ሊቆም የማይችል ከታሪክ ማዕበል ፊት ቆሞ የሚያውቅ ኃይል ቆሞ መልሶ የሚያውቅ ኃይል ስለሌለ በየትኛውም የታሪክ መጽሐፍ ገጽ ላይ። ስለዚህ ከማዕበሉ ፊት አትቁሙ። ይልቁንስ እንደጋገፍ፣ ይልቁንስ እንመካከር፣ ይልቁንስ ወቅቱ በሚጠይቀው አኳኋን አንድ እንሁን። ሰልጣኞች ቅድም ሲነካካ ሰምቼዋለሁ። ከዚህ በኋላ አዴት ከተማ ላይ አንድ የጸጥታ ችግር ቢፈጠር ከመንግስት የጸጥታ ኃይሎች እኩል ምናልባትም በላይ የእናንተም ኃላፊነት ነው። አካባቢያችሁን መጠበቅ የመጀመሪያ ስራችሁ ነው። በወሎ፣ በጎንደር፣ በዋግ ችግሮች አሉ። አስፈላጊ ሆኖ ከተገኘ ከኃላፊዎቻችሁ ከመሪዎቻችሁ ጋር ተመካክረን ተወርውሮ ማገዝ ሲያስፈልግ ተወርውረን የሸዋ፣ የወሎ፣ የጎንደር ወንድሞቻችን እናግዛለን። ለዛ ራሳችሁን ማዘጋጀት መቻል አለባችሁ። በተረፈ በርቱ፣ እንበርታ። በሚቀጥለው ዙር በሁለተኛ ዙር እዚህ ከኋላ ተኮልኩላችሁ ሰልጣኞችን እያያችሁ ያላችሁትና ወንድሞቼ፣ ሌሎችም በየቤታቸው ያሉትና ወንድሞቻችን ተጨምረው በብዙ ሺዎች እንደምናስመርቅ እምነቴ እጅግ ጽኑ ነው። እጅግ በጣም አመሰግናለሁ። አንድ ነገር ልንገራችሁ። ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል። የነገን መልክ የሚቀርጸው ጊዜ ያለው ትውልድ ነው። ተወደደም ተጠላም። አመሰግናለሁ።
እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይህን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም ደግሞ እነዚህም በገንዘብ የሚደግፍ ኃይልም አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል።